መሲ ጋር ደወል አድርገናል። ከአራስ ቤት እስኪ የአራስ ቤት ጨዋታ ጀግናዋ አትሌት መሰረት ደፋር መስመር ላይ ነች።
ሄሎ።
ሄሎ፣ ጤና ይስጥልኝ።
እንኳን ማርያም ማረች።
ማርያም ታኖርልኝ።
እንዴት ነሽ መሲ?
ደህና፣ እግዚአብሔር ይመስገን።
በረታሽ?
አዎ፣ እየበረታሁ ነው።
እየታረሽ ነው በደንብ?
እንዴ፣ በደንብ እንጂ።
አይ የአትሌቶች ነገር ይሄን
እችን የኮሮና ወቅት በነገራችን ላይ ባለፈው መጨረሻ ጊዜ የተገናኘ ነው ለኮሮና ማገገሚያ ህንፃዋን የረዳሽ ጊዜ ነው እና አሁን ደግሞ የልጅ እናት ሆነሽ የማርያም ተባለች።
አዎ፣ የማርያም ተብላለች።
Wow፣ ደስ ይላል በጣም።
በጣም።
እንዴት ነበረ? ማለት መቼም የኮሮና ወቅቱ ላይ በጣም ጊዜዋን ተጠቅማችሁበታል የሚባል ነገር አለ። ሆን ተብሎ በእቅድ ነው?
አይ ያው በእቅድ ሳይሆን እግዚአብሔር በፈቀደው ነው። ልጅን የሚሰጥ እግዚአብሔር ነው። ያው ኮሮናም ጊዜ ቢሆን ጊዜውና ሁኔታው ተገጣጠመልኝ። ያው እግዚአብሔር ስለፈቀደ ነው ሁሉ ነገር የሆነው።
ደስ ይላል።
ባለፈው ወልደሽ እንደገና ተነስተ ወደ ሩጫው ተመልሰሽ ነበር አይደል መሲ?
አዎ፣ ተመልሼ ነበረ።
መሀል ላይ ደግሞ ውድድሮች በኮሮና ምክንያት ብዙ ተሰርዘዋል።
አዎ፣ በጠቅላላ ማለት ይቻላል።
መሲ ያው እንግዲህ ካሉን ጀግኖች መካከል አንዱ ነሽ፣ አንዷ ነሽ እና ነፍሰ ጡርነትሽንም አልሰማንም። እኔ በግሌ አልሰማሁም። በዚህ በ social media ዘመን በተለይ መውለድሽ ነው የተሰማው እና አዲስ ነገር የሆነብን ተደብቀሽ ከዛ ስትወልጂ ነው የተሰማው።
መውለድሽ ነው የተሰማው።
አዎ፣ እንግዲህ ያው ኮሮና ስለሆነ አብዛኛውን ጊዜ ከቤት አልወጣም ነበር። ማለት ማታ ማታ ቤተክርስቲያን እሳለማለሁ እንጂ ሌላ ጊዜ የትም ቦታ ላይ አልታየሁም። ለዛ ይሆናል እንግዲህ ያልታወቀው።
ያው እናትነት እንዴት ነው አንልሽም፣ የሁለተኛ ስለሆነ። የማርያም እንዴት ነች?
በጣም ደህና ናት። በጣም በጥሩ ሁኔታ ላይ ነው ያለችው።
መቼ ነው የተገላገልሽው?
ልክ የዛሬ ሳምንት ሮብ።
አንድ ሳምንት ገና ነው። ገና ነሽ እኮ፣ ገና የአንድ ሳምንት አራስ ማለት በጣም።
ግን እኔ ማወቅ የፈለኩት አሁን እንደነጸጊ መቼም ያው አራስ ሲኮን ያው ሙያቸውም ከስፖርቱ ጋር አይገናኝም። ያገኙትን ነገር አራስ ቤት ደግሞ ሁሉም ሰው የማምጣት የማብላት ነገር አለ። ሯጭ ሲኮን ግን እንዴት ነው፣ ይለያል ወይንስ እንደ ማንኛውም አራስ ናችሁ?
አይ እንደውም ስፖርተኛ የሆነ ሰው በተለይ ደግሞ ለመሮጥ የሚያስብ ሰው በደንብ መብላት ነው ያለበት።
አይደል? ቡላ ገንፎ ምናምን በደንብ።
በደንብ መጠገን ያለበት። ተመልሰሽ ለመሮጥ ሰውነትሽ በቂ ነገር ካላገኘ ወደ injury መግባት፣ አቅምሽ እንደ ድሮ ያለመመለስ ነገር ስለሚመጣ በተቻለ መጠን በደንብ በጣም ይሄ የሚያወፍሩ ነገሮች ሳይሆኑ የሚጠግኑ ነገሮችን በደንብ መመገብ አለበት ብዬ ነው የማስበው ስፖርተኛ በተለይ።
ባለፈው አልጨመርሽም ኪሎ?
የባለፈው ላይ ብዙም አልጨመርኩኝም፣ ብዙም እንትን አላልኩም ነበር፣ ይሄን ያህል እንትን አላልኩም። ግን ያው ከባለፈው ተምሬ አሁን ግን ኪሎዬን ቢጨምርም በደንብ ታርሼ ከዛም በኋላ ኪሎዬን ቀስ ብዬ ለማውረድ አላማ አድርጌያለሁ። እንግዲህ
አይ እኔ ያሰብኩት የራሴን የአራስነት ጊዜና እኔ ከአራስ ቤት ስወጣ ማለት እዚህ ማጅራቴ ስር ያለውን አዎ አላ እጄን
ምን ያላወቅኩሽም። የጸገነት እናት ነው ያልኩት አንቺ።
ማለት ከባድ ውፍረት ነበር የነበረውና
እኔ ግን ለመሲ ማቅረብ የምፈልገው በኮሮና ወቅት አራስ መሆን ከኮሮናውም በፊት ወልደሽ ስላየሽ ሁለቱን እስኪ እያነጻጸርሽ ንገሪኝ። በመጠየቁ በብዙ ነገር ይለያያል ብዬ አስባለሁ።
አዎ እንግዲህ ያው በኮሮና ምክንያት ብዙ በግ ያመልጠኛል ብዬ አስባለሁ።
ሰው አይመጣም።
ኮሮና ባይኖር ኖሮ ደስ ይላል። ያው ባህላችንም ነው፣ ሰው መጥቶ ሲጠይቅ ገንፎ ሲበላ በጣም ደስ ይላል የበፊቱ። ያው ግን ያው ኮሮና ስላለ በተለይ የወለደ ሰው ማለት ኮሮና ባይያዝ ይመረጣል። ስለዚህ በስልክና በርቀት ስለሆነ ያ ልዩነት አለው በጣም። ያው ከጊዜው ጋር እንግዲህ መሄድ ነው።
እና በፊት የመጀመሪያ ልጅሽን ስትወልጂ ያስፈጨሽው ገንፎና ያሁኑ ይለያያል ማለት ነው።
አሁን ትንሽ ናት። አሁን ትንሽ ናት። የባለፈው 100 ኪሎ ነው፣ የአሁኑ 25 ኪሎ ነው።
በቃ ትክክል፣ አናቱ ላይ ነው የረገጠው።
አይ ባለፈው እንዲያውም የአልማዝ አያና ባለቤት ሶሬሳ ሲነግረን እኛ ገመድ አጠርን አለ። ልክ በየሱቁ በየሱፐር ማርኬቶቹ በር ላይ እንደሚታጠረው እና አትሌቶቹ ሲመጡ ሪባን እየመሰላቸው ነው በጥሰው
እየበጠሱት ይገባሉ።
እንደዛ ሲለን ነበር።
አንቺስ በምን ለየሻቸው? አራስ ቤቱ ላይ ምን አለ አሁን?
ማለት አራስ ቤቱ ላይ ማንም ሰው አይገባም። ከቤት ውስጥ ካለ ሰው በስተቀር ማንም አይገባም ወደ አራስ ቤት።
ግን አሁን መዘናጋት አለና እንደው ሹከረ እባክሽ ምን ኮሮና አይነት ነገር ድምጾች አይመጡም?
አለ፣ በጣም ብዙ ሰው አለ። አሁንም እኛ ሀገር ያው በሽታው ብዙ ሰዎችን ስላልገደለና ስላላጠቃ ኮሮና አለ ወይ የሚባል ነገር አለ። ግን ያ መሆን የለበትም። በሽታው አለ። ያው እንግዲህ እኛ ሀገራችን ላይ እግዚአብሔር ስለጠበቀን ነው ብዬ ነው የማስበው። ግን አሁንም ጥንቃቄ ማድረግ ይኖርብናል ብዬ ነው የማስበው።
ያው እንግዲህ የመጀመሪያው ልጅሽን ስትወልጂ ወዲያው ኪሎሽን አውርደሽ ወደ ስፖርቱ ተመልሰሻል። የአሁኑ ፕሮግራምሽ እንዴት ነው? እስኪ ስለ አሁኑ ንገሪኝ። አሁን የማርያምን ወልደሻል። ከዛ በኋላ ያለው ነገር ምን ያህል ጊዜ በእረፍት ትቆያለሽ? ከዛ መቼ ወደ ስፖርቱ ትመለሻለሽ?
ከዛ መቼ ወደ ሶስተኛው ልጅ ነው?
ከዛ ወደ ሪከርዱ መቼ መስበሩ? አይ ሪከርዱ ላይ ነኝ አሁን። ሁለት ልጅ አንድ ሪከርድ።
እንግዲህ ሁሉ ነገር እግዚአብሔር የፈቀደው ነው የሚሆነው። እንደ ሰው እኔ አስባለሁ፣ አሁንም ደግሜ ለመሮጥ አስባለሁ። ግን የሰውነቴን ሁኔታ አንደኛ በሩጫ ላይ ለረጅም ዓመት ነው የሮጥኩት፣ almost ወደ 20 ዓመት ነው። እንግዲህ ኪሎ ሜትርም እንደቆጠረው ታሳቢነት አድርግ። እንግዲህ እኔ እግዚአብሔር ከፈቀደ ለመመለስ እሞክራለሁ። ካልሆነም ደግሞ ያው ኪሎ ሜትሩ ሳይሄድ ሶስተኛ ለመድገም ሙከራ አደርጋለሁ። ግን በስፖርት የተወሰነ ዓመት ብሮጥ በጣም ደስ ይለኛል።
ሶስት የመጀመሪያው ወንድ ነው አይደል መሲ?
ኧረ ተይ።
ሴት ናት እንዴ? ሴት ናት እንዴ?
ሁለቱም ሴቶች ናቸው።
ውይ፣ ስለዚህ ሶስተኛ ግድ
ስለዚህ ወንድማቸው ይመጣል። ጾታ እኮ ችግር የለውም። ዋናው ጤናማ ልጅ እግዚአብሔር ይስጥ።
ዋናው ጤናማ ልጅ
እሱ ነው ዋናው።
ስለዚህ እንደ ፕሮግራምሽ አሁን እንደው እዚቹ ላይ ነገሩን እያየሽ ክትባቱ ተገኘ አልተገኘ እንዴት ነው ውድድር ሊመለስ ይችላል አይችልም? ከዛ ወደዚህኛው አጀንዳ ልትሆኝ ወደ ወንድማቸው
ወደ ወንድማቸው ብዙ ጊዜ እኛ እንደዚህ ነው። አሁን እስከ 3 እስከ 4 እንድንሄድ ወይም እንዲሄዱ የሚያደርጋቸው ሴት ፍለጋ ወንድ ፍለጋ የሚባል ነገር አለ። ተመሳሳይ ጾታ ከበዛ ወደ ሌላ ጾታ ፍለጋ የሚሄድ ነገር አለና ያው እንግዲህ እንዳልሽው እግዚአብሔር ነው የሚሰጠው። ዋናው ጤናማ ልጅ መሆኑ ነው።
ይሄ በጾታ ምንም ችግር የለብኝም። አሁን ብወልድ ምንም ነገር አይመስለኝም፣ ደስ ነው የሚለኝ። እግዚአብሔር ጤነኛ ልጅ ይስጥ እንጂ ሴት ሆነ ወንድ ሆነ ምንም ችግር ያለው አይመስለኝም።
በጣም በጣም እንግዲህ በድጋሚ እንኳን ማርያም ማረችሽ ብለናል። ጀግናዋ አትሌት መሰረት ደፋር ሁለተኛ ልጇን አገኘች። የማርያም ቴዲ ያሳድጋት ብለናል።
አሜን። እሺ፣ አመሰግናለሁ።
መልካም እንግዲህ መተን እንዳንጠይቅሽ አዎ ሊላክ ግን አይችልም።
መተን ነው። ገንፎ እንዳንበላ።
ገንፎ ሊላክ አይችልም
ወይ ነው የሚለው።
ይቻላል። አንተም በጉን መላክ ትችላለህ።
አጨብጭብ ያለው
በጣም ጥሩ መልስ ነው የመለስሽው መሲ፣ እውነት በጣም ጥሩ መልስ ነው።
ለዚህ እኮ ነው እኔ ይላክ
ገንፎ ምን ችግር አለ? ይላካል። አንተም በጉን ላክ አድርግ።
አዎ፣ ስለዚህ እያመዛዘንኩ ነው። አንድ በግ ስንት ገንፎ ይወጣዋል ማለት ነው? አንድ አመት ሙሉ እጠብቃለሁ። መልካም ቀን ብያለሁ መስዬ።
በጣም ነው የማመሰግነው።
በያላችሁበት ጥሩ ጊዜ ተመኘን። መሰረት ደፋር ጋር ነበረ። አራስ ቤት ነበርን። የአራስ ቤት ጨዋታ እንጨዋወት ተብለን ነው።
አዝናናችኝ ባለቀ ሰዓት።
አዎ ደስ ይላል። ምክንያቱም አሁን በዚህ ጊዜ መጠያየቁም ደግሞ በዚህ ነው እኮ መሄድ አይቻልም።
በቃ
እዚህ ነው እኮ።